ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮጵያ ቤተሰቦች፣ እንደምን ከርማችኋል? ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ አደረሰን። ክብሬ እንኳን አደረሰሽ።
እንኳን አደረሰሽ ምስሪ። እንግዲህ የልደት በዓል በመላው የክርስትና እምነት ተከታዮች ዘንድ የሰው ልጆች የእግዚአብሔር ልጆች እንዲባሉ የእግዚአብሔር ልጅ የሰው ልጆች መልክና ምሳሌ ይዞ የባሪያን መልክ ይዞ ወደ ምድር የመጣበት፣ እንግዲህ የተገባው ተስፋ የሚፈጸምበት፣ ትልቅ ብስራት የተፈጸመበት የብርሃን በዓል ነውና በመላው የክርስትና እምነት ተከታዮች ዘንድ በመላው ዓለም ይህንን ቀን የልደት ቀኑን እንደየአቆጣጠር ቀመር የተለያየ ሊሆን ቢችልም እንኳ በታላቅ ስነ ስርዓት በየዓመቱ እየዘከሩት እያሰቡት በውልደቱ የተደረገውን ታላቅ ነገር እየዘከሩ የሚያከብሩት በዓል ነው።
እንዲሁ ወደ ሀገራችን ስንመለስ በጣም ትልቅ ብሂል አለን። በገና ጨዋታ አይቆጡም ጌታ የሚለው ብሂል ለረጅም ዓመታት ሀገራችን ይህንን ስትተገብር ቆይታለች። ባህላዊ ጨዋታ አለን የምንኮራበት፣ ነገር ግን አሁን የተው ነው መመለስ ያለብን ብለን የምናምነው። ስለዚህ የዛሬው ዝግጅታችን የሚሆነው በገና ጨዋታ አይቆጡም ጌታ የሚለውን መርህ በመያዝ እስከ ፕሮግራሙ ፍጻሜ ድረስ እንግዲህ ይህንን እያሰላሰልን እንቆያለን።
ልክ ነው። በገና ጨዋታ አይቆጡም ጌታ ብለን ያልነው የምናያቸው ማለት እንዳልተፈጸሙ እንዳልተፈጠሩ ልንዘላቸው የማንችላቸው ብዙ ነገሮች እንደ ሀገር እያስተናገድን ነው ያለነው። እዚህ ውስጥ ጉዳታችንንም ቁስላችንንም ሕመማችንንም ይዘን ግን ተወልዶልናል ብለን ደግሞ እያከበርን እንገኛለን። ስለዚህ በገና ጨዋታ አይቆጡም ጌታ እንዳልነው አገራት በልዩ ልዩ ስነ ስርዓት ቢያከብሩትም ከራሳቸው ማንነት ጋር ባህል ጋር የሚጣመር ነገር ያደርጋሉ። እኛ ደግሞ በርካታ ባህላዊ ወይም ስፖርታዊ ጨዋታዎች እንደ festive type እንደሚባለው አይነት በዓል ነው ገናና እኛ ከዚህ ውስጥ የቱን ወሰድን? ጨዋታውን እናንተ እያሰባችሁ ከጨዋታው ቀጥሎ የሚመጡትን በተለይም ለነገስታት፣ ለመሪዎች፣ ከፍተኛ ስፍራ ለያዙ ሹማምንትና ሊቃውንታት ስህተት እንደ ሰው ፈጽመው ቢኖር የሆነ ነገር አድርገው ቢገኙ እንግዲህ ይወቀሳሉ፣ ይወረፋሉ፣ ይነቀሳሉ። የዛኔ ከምን መጣ ብለው መርምረው ለማረም ይወስዱታል እንጂ ያው እንግዲህ በ21ኛው ክፍለ ዘመን ተቀምጠን እንደሚታየው እንዴት አባ ስሜን አነሳ ብለው በሳንጃ ወድሮ ማሳደድ፣ በመሳሪያ ጠፍሮ ችግር ውስጥ መክተት ብዙም የተለመደ አይደለምና ያንኛውን ኢትዮጵያዊነት የናፈቅ ነው የድሮ ስርዓት ናፋቂ እንዳትሉና በዚህ ገና የፈለግነው ይህንን ነው። በቃ የምናየውን የምናስበውን ከነበረው ጋር እያነሳን አጠቃላይ የበዓል ዝግጅታችንን የዘንድሮን ጦቢያ በገና በዓል በገና ጨዋታ አይቆጡም ጌታ ስንል እንቆያለን ማለት ነው።
ስለዚህ በገና ጨዋታ አይቆጡም ጌታ የሚለውን የዛሬው የበዓል ልዩ ዝግጅታችን የምናስተላልፍበት ከሐኪም ገላሁን አባተ የእጽዋት ማበልጸጊያ ማዕከል ነው። በዚህ ማዕከል የተገኘ ነው ደግሞ ሰዎች ወደ ተፈጥሮ መጠጋት አለባቸው። በተለይ ልጆቻችን ላይ ተፈጥሮን ማስተዋወቅ አለብን። ተፈጥሮን እንዲወዷት፣ እንዲንከባከቧትና እንዲያደምጧትም ጭምር ያስፈልጋልና ስለዚህ በዚህ ዙሪያ ያዘጋጀንላቸውን መሰናዶ በመጋበዝ የበዓል ፕሮግራማችንን እንጀምራለን። ተከታትለን እንመለስ። መልካም ጊዜ። ሀገር የምትሰራው በቤት ውስጥ ነው። ዛሬ በልጆቻችን ላይ የምንገነባው ስብዕና የነገ የኢትዮጵያ መልክ ይሆናል። ቀድሞ የነበረ ግብረገብ ስነ ምግባር በተለያዩ ጫናዎች ከመንበራቸው በመውረዳቸው ከሰብአዊ ማንነት ተነጥለን በደመነፍሳዊ ውክቢያ ቁልቁለቱን እየተንደረደርን እንገኛለን። ወደ ሰብአዊ ማንነታችን እንመለስ ዘንድ ወደ ተፈጥሮ መጠጋት ያሻል። የኢትዮጵያን ቀደምት ስልጣኔ በየዘርፉ በምርምርና በቅርስነት ከተረከብናቸው መካከል በሐኪም ገላሁን አባተ ለጥናትና ምርምር ከደገሷቸው ታላላቅ መጽሐፍት በተጨማሪ በእጽዋት ማበልጸጊያ ማዕከላቸው ተገኝተናል። የምንሳሳላት ሀገራችን ሰላሟ ተጠብቆ ሕዝቦቿ ነጻነታቸው ሳይገሰስ ይኖሩ ዘንድ ትውልዱን ከተፈጥሮና ከባህሉ ጋር እናስተዋውቀው። በተፈጥሮ ሰላሙን ያገኘ ሰውነት ለሌላው የሚያስተላልፈው ይህንኑ ሰላሙን በመሆኑ ተፈጥሮን እንዲያደንቁ እንዲያደምጡ፣ እንዲንከባከቡ በማስተማር ሰላማቸውን እንስጣቸው። ከልጆቻችንም በሚወጣው ሰላማዊ ትንፋሽ አየር ላይ የተበተነውን ተቃራኒ ሀሳብ ማክሰም እንችልበታለን። ተፈጥሮን እናድምጥ፣ እናንብብ፣ እንንከባከብ። ክብርዬ መቼም ተጫዋቶች ታውቂያለሽ ብዬ ተስፋ አደርጋለሁ። እንደኛ አይነት ሰፈር ካላችሁ ከኖራችሁ እንዲህ አይነት አማራጮች ይኖራሉ ብዬ ተስፋ አደርጋለሁ።
ያው ሰኞ ማክሰኞ እንግዲህ በእኛ ጊዜ የምንላቸው ነገሮች
ሩቅ ነው።
በእኛ ጊዜ ሰኞና ማክሰኞ የሚባል ይሄ ጨዋታ አንዱ ነው። በደንብ ተጫውተንበታል። አሁን ነው ብዙ ነገሮችን ወደኋላ እንድናይ ምን ማለት እንደሆነ የሚገባው አሁን ነው እንጂ በደንብ ተጫውተናል።
በደንብ
ለምሳሌ ሰኞ ማክሰኞ፣ ሱዚ፣ ዲሞ፣ ጢባ ጥቤ፣ ይሄ ወደም በጠጠሮች የምንጫወታቸው
ይጠብቃል እናቴ።
እና በጣም ብዙ አይነት ጨዋታዎች ነበሩ።
ግን የገባን አሁን ነው አይደለ? የሰኞ ማክሰኞ ትርጉሙ የገባን አሁን ነው ወይ ከፍ ስንል ያሸነፈው ቤት ይገዛል። ካሸነፈው በኋላ ቀጥሎ የመጣው ተጫዋች የአሸናፊውን ቤት አይረግጥም።
ጨዋታውን አየም አላየም ይሄ ቤት ተሸጧል ተገዝቷል ከተባለ በአካባቢው ዳኝነት፣ ስፍራው ላይ በነበሩ ልጆች ዳኝነት ተማምነሽ ትቀጣያለሽ።
አለቀ።
ተሸጧልና ካልፈቀድሽልኝ ቤትሽን አልረግጥም።
እሱ ራሱ እኛ ላይ የፈጠረው ነገር አለ ብዬ አስባለሁ። ለምን የሰውን አለመንካት፣ ያልተፈቀደልሽ ቦታ እንዳትደርሺ እያስጠነቀቀሽ ነው እኮ ይሄ። አሁን በልጆቻችን ላይ ይሄን አናየውም፣ አልሰጠናቸውም ብዬ አምናለሁ።
እንደ ዘንድሮ ተማሪ don't touch other properties አይደለም። በቃ በእንደዚህ አይነት ነገር አውቀናቸዋልና ሌላው አሁን ሁለቱ እየተደኛኙ ነው። ተሸንፈሻል፣ ፎርሸሻል ስትላት ትወጣለች። አሁን እኛ እኮ ፎርሻችኋል የምንባልበትን ነገር ነው አይደል?
እምቢ ክችች ክችች የምንለው።
እንግዲህ ስንጫወት የመጨረሻውን ጉልበት አውጥተን ሊሆን ይችላል። ግን ያወጣነው ጉልበት የሚመጥን ውጤት ካላገኘን መቀበል የሚባለውን ነገር አብረን ተምረናል
በደንብ። እና ያለ ፈቃድ ደግሞ ሰው ደጅ አለመድረስ፣ ሳትፈቅጂልኝ አለመንካት፣ እነዚህ ነገሮች አሁን ሀገራችን እየሆነች ያለችው ሁኔታ ይሄንን ነው። ሰው ድንበር ላይ ትደርሻለሽ፣ ሰው እርሻ ላይ ትደርሻለሽ። ሌላው ቀርቶ እያንዳንዷ እንቅስቃሴ የሰው እንቅስቃሴ ላይ ህይወት ውስጥ ገብተናል እና በጣም ነው አልፈን እየሄድን ያለ ነው በእያንዳንዱ እንቅስቃሴያችን።
የማህበረሰብ ሀብት የሆነ talent ያለው ወይንም ተሰጥኦ ያለው ሰው የግል ህይወቱ ጭምር abuse ቢደረግበት ለምን እንዲሆነ እንዲህ የምንልባቸው ነገሮችና ማናልፋቸውን ድንበሮች አጥሮ መተማመኖችን ገንብቶ ከዛ ደግሞ ተራ አለ። አሁን እነዚህ ልጆች ያው እየተቀያየሩ ነው። እንደተሸነፈች ታምናለች። እንግዲህ መጀመሪያ መዳኛዎች አሉት። መስመር የረገጠ፣ የተደገፈ፣ መሬት የነካ እንደዚህ የሚባሉ ነገሮች አሉና ሳይገባን የተደረጉልን ነገሮች አሉ። እንዲህ ያሉ ነገሮች በሌላም አቅጣጫ ቢሆን ከዘመን መለወጥ ከጊዜ ማደግ ጋር እንግዲህ ሊለወጡ ይችላሉ አጨዋወቶች። ግን እነዚህ ልማዶች የሚተኩ ነገሮች አድርገናል ወይ ነው አንዱ ጥያቄ። በገና ጨዋታ አይቆጡም ጌታ ነውና ልጆች ስናሳድግ ማህበረሰብ ስናበለጽግ እንዲህ ያሉ ትልልቅ ነገሮች ያደርጉልን የነበሩ ነገሮች በጊዜ ሂደት እየጠፉ ሲመጡ እሱን የሚተኩ ምን ነገር አድርገናል አንዱ ጥያቄያችን ነው ዛሬ አይደል?
ነው
ጥያቄ ልናቀብል ነው። ስለ ቦታው ምን ታስቢያለሽ?
በዛ ላይ ለልጆቻችን እንዲህ የምንጫወኝ አሁን ምንም
ማን ሜዳ የሚባል ነበር እናንተ ሰፈር?
ብዙ ሜዳ ነው በእርግጥ ያለው፣ ግን ሰፈር ውስጥ ማናጣም እንዲህ መጫወቻ። አሁን እንዲህ የሚጫወቱበትም እድልም የላቸውም። ልጆች የሚጫወቱት አሁን በ game ነው እኮ፣ እሱን ነገር እኛ ከፍ ስንል ነው ያወቅነው አይደል? ስልካችንም እጃችንም ላይ ያየነው።
አሁንም ይበልጡናል፣ ይሰለቸኛልም እና
በደንብ እሱ ላይ ያዩት ነገር ነው እየተረጎሙት ደግሞ ያለው በህይወታቸው እየተረጎሙት ለእነሱ የማይሆኑ ነገሮች ሁላ እያዩት ነው እየሰሩት ነው። ከዚህ ምን ይማራሉ ነው እነዚህ ልጆች ከቴክኖሎጂ ምን ይማራሉ? አዎ ቴክኖሎጂ ጥሩ ነገር ሊያደርግ ይችላል፣ እውነት ነው። ነገር ግን እንዲህ እሴታችንን ደግሞ የሚያዳብርልን ነገር እጅግ አስፈላጊ ነገር መሆኑ ታምኖ ቢያንስ እንዲህ እንዲጫወቱ ማድረግ አለብን ብዬ አስባለሁ። ሌላው ጭቃ አትንኩ እንላቸዋለን እኮ ልጆቻችን አይደል ቤት ውስጥ አትንኩ እንላለን።
ይገረፋል
አዋቂ እንዲሆኑ እንፈልጋለን። እንዳይጫወቱ ማለት በሌላ ነገር እንዲጫወቱ እየገፋናቸው ነው። እኛ ጭቃ አቡክተን አድገናል። መቼም አንቺን ብዬ አስባለሁ። ሸክላ ሰርተሽ፣ ጀበና ሰርተሽ እና እሱን እንዲለምዱት ማድረግ መቻል አለብን። ምን አለ ይቆሽሹ፣ አንድ ቀን ነው የሚቆሽሹት። አሁን ዛሬ ልጆችን እንዳይሻቸው ናቸው፣ ግን ከተፈጥሮ ጋር ናቸው። ሆነም ቀረ ከአፈሩ ጋር ከቅጠሉ ጋር ስለሆኑ ተፈጥሮ ራሱ የሚሰጣቸው ነገር አለ ብዬ ተስፋ አደርጋለሁ።
የተፈጥሮ ንክኪ እንግዲህ የስነ ልቦናም ባለሙያዎች እንደሚሉት ሰው ከተፈጥሮ ጋር ሲሆን ራሱን ማለት የተፈጠረለትን ነገር ማጣጣም ሲጀምር ወደ ተፈጠረለት ነገር ራሱን ማውረድ ማሰብ የሚችልባቸው ውሃ አካባቢ እንዲህ ዛፍ አካባቢ ሲሆን እንግዲህ እኛ ከአዲስ አበባ በደንብ ወጣ ብለን ነው አሁን ይህንን ያገኘ ነው። እንግዲህ ወለቴ የሚባለው አካባቢ ቅርብም ቢሆን እኔም አንቺም በየዕለቱ መጥተን ልጆቻችንን እንደዚህ አይነት ቦታዎች ልናጫውት የምንችልበት እድል የለም። ግን ይሄንን ከነሳናቸው ምን ተክተናል ነው። በገና ጨዋታ አይቆጡም ጌታ። አሁንም እንግዲህ ልዩ ልዩ የመኖሪያ ቤቶች ግንባታዎች፣ ትልልቅ ሪል ስቴቶች ማስታወቂያዎች፣ ዛሬ የበዓል ፕሮግራሞቻችን ሁሉ አጋር በመሆን በየቴሌቪዥን ማሰራጫው ማስታወቂያ እያስነገራችሁ ያላችሁ ባለሀብቶች ጭምር ዛሬ አይምሯችሁን በደንብ አሰርታችሁ ለሀገር ሀብት ማፍራት የቻላችሁ ትልልቅ ሰዎች የሆናችሁ በሙሉ እንዲህ መንገዶች ያስተማሯችሁ የሰራችሁ ማንነትን የኛው ትውልድ እንዳያጣ እንዴት አስባችሁበታል? በገና ጨዋታ አይቆጡም ጌታ እያልን ነው። የተከበራችሁ ተመልካቾቻችን ተመልሰን ተገናኝተናል። አርትስ ቴሌቪዥንን እየተከታተላችሁ ትገኛላችሁ። የ2013 የገና በዓልን በጦቢያ ሰዓታችን እንግዲህ እንዲህ እያደረግን እንቀጥላለን። ዛሬ ርዕሳችን በገና ጨዋታ አይቆጡም ጌታ ብለናል እና ጌቶች ከመቆጣታቸው በፊት ራሱ ወይም ልትቆጡ አትችሉም በሚባሉበት ፕሮግራም ራሱ የማዕድ ስነ ስርዓት አላቸው። ያበሉት ነው ሂስ የሚሰጣቸው የሚነቅፋቸው፣ አጥግበውት ነው ደግሞ ምን ትላለህ ብለው የሚሰሙትና ይሄ የማዕድ ስነ ስርዓት በጣም ክቡር ነው እንደ ኢትዮጵያ ቀደምት ባህል።
በጣም የሚያስደንቀኝ ደግሞ ብዙ ጊዜ ሳስበው ምን ያህል ሊቅ እንደሆኑ የማረጋግጥበት መንገድ ይሄ ቀን ሰዎች የፈለጉትን እንዲሉ የሚፈቀድበት ቀን ነው። ሎሌ ነው ባሪያ ነው አይባልም። ልክ ከንጉስ እኩል ተቀምጦ ማለት የሚፈልገውን ይላል። ይህ ማለት አንድ መተንፈሻ ቀን አለው ማለት ነው አንድ ሰው። ስለዚህ ወደ ዛሬ ስናመጣው እንደው መናገር የምንችልበት እድል የለንም እና ሰዎች ሲታፈኑ ነው ችግር የሚመጣው ብዬ አስባለሁ። ስለዚህ ትንሽ እንደው የመተንፈሻ ክፍተት ብትኖረን የሚል ምኞት አለኝ።
ያው እንግዲህ ጌታም አንዴ ተወልዷል፣ ኢየሱስ ክርስቶስም ሞቶልናል። በዛ የሚያምኑ ሁሉ የዘላለም ሕይወት እንዲኖራቸው የተነገረ የተሰበከ ወንጌል ነው። አንድ ይሄ ከተደረገ አልቀረ ለምን ከቀደሙት ነገስታትና አባቶችና ሊቃውንት በገና ጨዋታ አይቆጡም ጌታ ብለን እንደው 364 ቀን ለመምራት ለማስተዳደር በሚደረግ ትግል ውስጥ የሚያጋጥሙ ተፈጥሯዊ ስህተቶችን ሳይሆን በቸልታ በክፋት አሁን እንደምናየው በብዙ ነገር ውስጥ ተጠምዶ ማህበረሰብ ላይ የሚፈጸሙ ነገሮችን ኧረ እባክህ አንተ ደግሞ ይሄኛውን እንደዋርመው ኧረ በዛ የምንባባልባት ቀን ብትሆን ገና ከወትሮ እንኳን ይችን ብንቀዳ እንደው ሩሩን ለመሰንዘር እሷን ለመምታት የሚያመች ስፍራ የለም። ግን ሀሳቡን እንደው ብንወስደው ነው። በነገራችን ላይ ነገስታት የሚያደርጉት ገበታ በጣም ትልቅ ነገር ነው። ክቡራን ተመልካቾቻችንም አሁን ከቤተሰቦቻቸው ጋር ከጎረቤቶቻቸው ጋር ማዕድ እየተቋረሱ ሊሆን ይችላል። አብሮ መብላት ማገፈር ምናምን እየተባለ ብዙ ጊዜ ሲወቀስ ይሰማል። ለኢትዮጵያዊ ግን ማዕድ ትልቅ ነገር ነው አይደል?
አዎ እውነት ነው። ቃል ኪዳን መግባት ነው፣ አብሮ መብላት ቃል መግባት ነው እና የበላኸውን በልቻለሁ፣ የጠጣኸውን ጠጥቻለሁ፣ ስለዚህ በዛ አንድ ሆነናል ነው እና መሀላው ወይ ደግሞ ስንጣላ በእጄ በልተህ በእጅሽ በልቼ የሚባለው ቀላል ነገር አይደለም። አሁን አሁን እየተውነው መጠንና ነገሩን ያቀለልነው መሰለን እንጂ እዛ ላይ እያንዳንዱ ሰው ቃል ይገባል ማለት ነው።
ማዕድ ላይ አልቋረስም ወይም ይሄን ማዕድ አልቋደስም ያለ ሰው በሆዱ ቂም እንደያዘ ተቆጥሮ ከማዕዱ በፊት እንደውም ይሄን ችግሩን እንዲፈታ ይደረጋልና ነገስታት ማዕድ በሚጋብዙበት በዚህ ስነ ስርዓት ላይ መገኘት እንደ ክብር ጭምር ይቆጠራል። ለማዕድ የተጠራው አንድ ገበታ የቆረሰ ከንጉስ ጋር ተስማምቶ የመጣ እስከ ወቅቱ ጊዜ ያስከፋውን፣ ያሳሰበውን፣ ያበሳጨውን ነገር ይናገራል። ያኔ ግን ደግሞ ያንን ተቀብሎ የተገበረ ምላሽ የሰጠ ያስተካከለ መሪ ደግሞ አገር ተወረረች፣ ተደፈረች ሀገር ና ብሎ ያለ ቀን ሆ ብሎ እንደዛው ይነሳል እና ይሄ ማዕድ ቀላል ነገር አይደለም እና ዛሬ ምናልባትም የ2013ን የገና በዓል እንደኛ አቅደው አስበው ሳያከብሩ መንገድ ለቀሩ፣ ደማቸው ለፈሰሰ፣ ሞተው ለተቀበሩ በርካታ ወገኖቻችን ስም ሆነን አብረን በልተን ነው ልንል የምንችለው። ይህንን የሚያደርጉ፣ የሚያባሉን፣ የሚያፋጁንን፣ በዘር የከፋፈሉንን በሙሉ እንግዲህ አብረን በልተን አንድ ማዕድ ተቋርሰን ኢትዮጵያ የምትባል ገበታ ኖራን ነው የምንለው። ይህንን ስንል ምንም ከጀርባው ነገር የለውም። ኢትዮጵያዊ ሆነን ለመኖር አንድ ጊዜ ተፈጥረናል። እድላችን ይሄ ነው። እዚህ ውስጥ ስንኖር የሚያስፈልገንን ሰላም መስጠት አለብን ነው አይደል?
እውነት ነው። ያን ደግሞ የምናስበውን ሰላም ደግሞ ለማግኘት በልጆቻችን ላይ ስራ መስራት አለብን እና ልጆቻችን ሰላም እንስጣቸው ስንል ወደ ተፈጥሮ እናስጠጋቸው ብለን ነው እዚህ ዛሬ ዝግጅት በመናፈሻው ያደረግነው። ስለዚህ ሁላችንም ለልጆቻችን ተፈጥሮን እንስጣቸው፣ ወደ ተፈጥሮ እናስጠጋቸው የሚለው መልእክት በዚህ አጋጣሚ መግለጥ እፈልጋለሁ።
ስሜ በእምነት ኃይል ይባላል። የመጣሁት ከዘነበ ወርቅ አካባቢ ጋር ነው። እንደዚህ አይነት ነገር ሳደርግ ሁለተኛዬ ነው። ደስ ይላል በጣም በጣም ነው ደስ የሚለው እንደዚህ አይነት ነገር ማድረግ። እኔ ብዙ ጊዜ ማረገው ስዕል ነው። አንዳንድ ጊዜ ደግሞ እንደዚህ አይነት ነገር እጫወታለሁ። አንዳንድ ጊዜ ደግሞ ፊልም አለሁ። ዛሬ ጉብኝት አድርጌያለሁ። በጣም ነው ደስ የሚለው። ዛሬ በጣም ደስ ይላል ቀኑ፣ አየሩም ደስ ይላል። አሁንም የምሰራው ነገር ደስ ብሎኛል። ለኢትዮጵያ ሕዝብ ሁሉ እንኳን አደረሳችሁ እላለሁ። አሁን የምጫወተው ነገር በጣም ደስ ብሎኛል። ጓደኞቼም እንደዚህ እንዲጫወቱ።
ለምን እንደወረድኩ ልንገርሽ።
እሺ።
Round አድርጌ እንዳገኘው
እሷ ጋር
ቆጥሮ ነው አየሽ round የሚያደርገው።
እሱም እኮ አስቦ እዚህ ውስጥ ሊገባለት ነበር።
በጣም
እንጫወተው ገበጣ ነው።
ስሜ ሴም ገብሩ ይባላል። የመጣሁት ከቤተል ከተማ ነው እና ዛሬ የማወራላችሁ ስለዚህ አካባቢ ነው። እዚህ አካባቢ በጣም ደስ ይላል እና ብዙ ብዙ ነገር ማየት ይቻላል። ለምሳሌ ስዕል መሳል ይቻላል፣ መጫወት ይቻላል። ብዙ የገበታ ጨዋታ ምናምን ብዙ አለ። ዛሬ ይሄ አሁን የምጫወተው ጨዋታ በጣም ደስ ይለኛል። በጣም መጫወት እፈልጋለሁ እና በየቀኑ መጫወት እፈልጋለሁ። በጣም ደስ የሚል ጨዋታ ስለሆነ ሌሎች ጓደኞች በስርዓት እንዲጫወቱ ነው ተራ በተራ። እንኳን አደረሳችሁ። መልካም በዓል።
የተከበራችሁ ተመልካቾቻችን ተመልሰን ተገናኝተናል። ብዙ ጊዜ የሚነገረው የገና ጨዋታ አይቆጡም ጌታ ለሰበረ ለጎዳ ፍትህ የለውም፣ በቃ ይቅር ተባብሎ መደምደምን ይመስላል። ግን ትልቁ ሂስና critique ማህበረሰቡ ለመሪዎቹ የሚሰጠው ነውና ንጉስ ተክለ ሃይማኖት አንድ ጊዜ ምን ገጠማቸው? ንጉስ ተክለ ሃይማኖት ወይም ሌላ ስማቸው ራስ አዳል ነው። ጨዋታውን እንዲጫወቱ ተጋበዙ። የለም ይሄንን ባደርግ መወረፍ እንዲህ አይነት ነገር ይገጥመኛልና በፍጹም አልጫወትም አሉ። እንደውም የሚወርፋቸውንና ማያልፋቸው ሰውዬ እገሌ በተለይ አይምረኝምና ይቅርብኝ አሉ። አረ እንዴ ንጉስ፣ ምናልባትም እኮ የእርስዎ ወገን ሆኜ ይሆናል ጨዋታውን የምጫወተው፣ ስለዚህ በእውነት አልናገርም ብሎ እንደውም ዋስጠራ ላለመናገር ጭምር ማለት ነው። ግን ዞሮ ዞሮ ተሸነፉ በእነሱ በኩል ያለው ቡድንና እንዴት ያድርገው ለምዷል፣ ይታወቃል። እንደዚህ የማህበረሰብ አንደበት በመሆን የሚያገለግል ነውና ምን አለ፣ ዋሱንም ትቶ መሀላውንም አፍርሶ እምቢኝ አለኝ ምላሴ ንሳ ታገት ዋሴ አለ ማለት ነው። እንግዲህ ዋሴን እንደፈለጋችሁ አድርጉት፣ በቃ ቃሌን ሰብሬ ያለው አለና ወደ ዘለፋው ገባ ወይም ወደ ትችቱ ገባ። እንደኔ ባያስብ ተዳልሟል በስብ፣ እንደኔ ባይሰጋ ተሸክሟል ስጋ፣ የራስ አዳል ጆሮ ያስታቅፋል ዶሮ አለ አሉ መሀላውን አፍርሶ። እሱም ብቻ አይደለም፣ ራስ አዳል ወይም ንጉስ ተክለ ሃይማኖት ጸጉራቸውን እንደሚያሳድጉ ይታወቃልና በቁንዳላው ጥላ ቅማል ተጠልላ ሁሉ ብሎ እዚህ ድረስ የደረሰ ትችቱን ሰነዘረ። እንግዲህ ይሄ በገና ጨዋታ አይቆጡም ጌታ ነውና ያ ሰው ከዛም በኋላ በዚሁ ማንነቱ ነው የቀጠለው። አልታፈነም፣ አልታሰረም።
እና ዛሬ እኔና ምስሪ ይሄ እድል አለን ብለን ነው ይሄንን እያልን ያለ ነው። ይሄንን ያገኘ ነው የአለማየሁ ሞገስ ኢትዮጵያዊ ቅኔ እንዲሁም ደግሞ የዩኒቨርሲቲ ኮሌጅ መጽሔት በ1952 አሳትሞታል። ከሱ ላይ ነው የወሰድነው። እስቲ እጅ ከምን አንቺ ጋር ምን አለ?
በጣም አስደናቂ ነው። ለምን በዚህ ቀን ንጉሱም ሎሌም እኩል ሰው እንደሆኑ የሚነግራቸው ቀን ነው ይሄ ቀን። እና አዎ ሰውየው አይከሰስም። ከዛን ቀን በኋላ ይረሳል ነገሩ፣ አይወቀስም፣ አይከሰስ፣ አለቀ፣ ታሪኩ ያልቃል ማለት ነው። ስለዚህ አንዷ ቀን ንጉስና ሎሌውን እኩል የምታደርግ ነች ማለት ነው። በጣም አስደናቂ ነው። እኔ ደግሞ ማልፈው ወደ አጼ ምኒልክና ወደ እቴጌ ጣይቱ ነው። ሁለቱ የሚደግፉት ቡድን ይጋጠሙና የምኒልክ የሚደግፏቸው ቡድን ይሸነፋሉ። ይሄኔ ለሳቸው የተጻፈው ትችት ነው ማነብላችሁ ወይ ደግሞ ዘለፋ። በሰማይ የሚጸድቅ በምድር ያስታውቃል፣ ከከንፈሩ ተርፎ ጥርሱ ጣይ ይሞቃል ብለው አሏቸው። እንግዲህ በእንዲህ ቀናት እንኳን ንጉስ እንኳን ምድራዊ ንጉስ ይቅርና ካህን የሃይማኖት አባትም ይዘለፋሉ ቢያጠፋ። እና ለአንድ ካህን ደግሞ የተባለውን ልበልላችሁ። አወይ ቄስ አቡዬ አንቱም ሰው በተራ ሲጠግቡ ወታደር ሲራቡ ደብተራ ብለው ወረፏቸው ማለት ነው።
እንግዲህ እንኳን ምድራዊ ስልጣን ቀርቶ ሰማያዊ ክህነትና ቅስናም ጭምር ሰዎች ናቸው የተሸከሙት ይህንን ኃላፊነትና ስልጣን። ስህተት ቢሰሩ እንደ ሰው ይህን አድርገዋል ሲባሉ አሀ እቺ ለእኔ ናት ብሎ ወስዶ ነገርየውን ማረምና ማረቅ እንጂ በጉዳዩ ላይ መቆጣት አግባብ አይደለም። ለረጅም ዓመታት እንደ ሀገር እንዲህ ያሉ ነገሮችን የሚሰነዝሩ ሰዎች በእውነት የሚሰነዝሩት ከሆነ ተወስዶ መታረም ሲገባው በእውነትም እንደሚሰነዝሩት እየታወቀ ያንን ለማደፋፈን ብዙ ነገር ተከስቷል። በገና ጨዋታ አይቆጡም ጌታ ነውና እንዲህ ያሉ ነገሮችን የሚያደርጉ የሚሰሩ፣ የሚናገሩ ሰዎችን ከምን ተነስተው ምን አሉ፣ የቱ ጋር ይሄን ባርሞ እንዲሆናል የሚባልበት እንደውም ሀገራችን ወሳኝ ሰዓት ላይ ትገኛለች ብዬ አስባለሁ።
ልክ ነው። በተለይ ደግሞ አሁን አሁን የትላንትን እያመጣን ነው እዚህ ላይ ውዝግብና ክርክር የምናደርገውና ሀገራችንን እዚህ መቀመቅ ውስጥ የጨመርናትና እዚህ ላይ የምንማረው ምንድን ነው? በገና ጨዋታ እንግዲህ ሊባል የሚገባውን ነገር አልን። በማግስቱ ያ ታሪክ አይነሳም። ያ ሰውዬ መልእክቱን አስተላልፏል። መንግስትም ተቀብሎ ማስተካከል ያለበትን ያስተካክላል። ሰውየውም ይሄን አልክ ተብሎ አይወቀስም። አለቀ። አሁን ያንን አናምጣው ነው። በቃ ትላንት ትላንት አልፏል።
ለእኔና ላንቺ ይመስላል ይሄን ነገር ነገራችሁን በገና ጨዋታ አይቆጡም ጌታ ነውና
አይመስልሽም? ከገባንም አይዞሽ።
ከዚህ ጋር ተያያዥነት ያለው ስራና ኃላፊነት ወስዳችሁ የምትመሩ በሙሉ እኛ ዛሬ ቀኑ ላይ ነገርየው ላይ ሀገሪቱ የቆመችበት ነገር ላይ ምንም ባንልም ዛሬም ይህንን የሚሉ ሰዎች እየተሳደዱ ከሆነ ምቾታቸው መደበኛ ህይወታቸው ችግር ውስጥ እየወደቀ ከሆነ ትክክል አይደለም።
እንታረምበት።
አይቆጡም ጌታ።
ወደ ቀጣይ ዝግጅታችን
ወደ ቀጣይ ዝግጅታችን እንለፍ። ክቡራን ተመልካቾቻችን የልደትን በዓል በጦቢያ ከአርትስ ቴሌቪዥን እየተከታተላችሁ ትገኛላችሁ። በተከታይነት ወዳዘጋጀንላችሁ ፕሮግራም እናምራችሁ። በድጋሚ መልካም በዓል ለሁላችንም።
ያኔ ድሮ ድሮ ሰው ተከብሮ ሳለ እርኩሰት ስልጣን ሳይወጣ ፍጡር ፈጣሪን ትቶ በሳይንስ ሳይቀናጣ ያኔ ነው ነገር የገባኝ በልቤ እኔነት የገዝፎ የህይወቴ መንገድ ያሳተኝ የእምነቴ ሚዛን ተዛንፎ ገድሌም ገጹ አጠረ። እንደምን ታሪኬ ጠፋ ስሜ ከክፉ ሁሉ ተጋብቶ እያደር ድርሳኔ ከረፋ። እኔ ግን ማነኝ እላለሁ? ከዚህስ ምን እሰራለሁ? ራሴን ጠይቃለሁ፣ ዙሪያዬን እማትራለሁ። ስለምን ብዬ ሞግቼ ከራሴ ጋር ተጣልቼ ለጥያቄዎቼ መልስ አጥቼ ደክሞኝ ሳለሁ ሁሉን ትቼ እንዲህ ብዬ ለሰው ባወራ ታሪኬን ለሰው ባጋራ ይወድቃል ሸክም መከራ ይገፋል ዳገት ተራራ ያለ ታንኳ ሐይቅ ቀዝፌ ከሞት ዓለም ተንሳፍፌ ሐሰት ሻርኩኝ ሀቅን ጽፌ ምን ብዘገይ ለኑዛዜ ሁሉ አዲስ ነው በአምላክ ጊዜ።
አዎ አዎ፣ የእግዚአብሔር መልአክ ቀርቦት ፀሐይ ቢወጣ ከቤቱ ራእይ ታይቶኛል አለ ጎህ ሲቀድ አልፎ ሌሊቱ። አባቴ አፄ ዣን ስዩም ከንግስት ከእጽፍተ ወርቅ ጋር ተጋብቶ እኔና ወንድሜ ተወለድን የእናቴ ማህፀን ተሟሽቶ። እናቴም በሞት ስታልፍ አዘነላት ማቅ አጥልቆ። ዳግም ዳግም ለማግባት ሳይሻ ሲኖር ነበር ተደብቆ። የአባቴ ህልም ሲደጋገም ሲጨንቀው አድሮ ሲነጋ ከባህታውያን ሲመክር በጸሎቱ ማልዶ ሲተጋ ቅዱስ ሚካኤል መለሰለት ተረድቶ ከአምላክ ጸጋ። ህልሙ ሲፈታ የአባቴ ፀሐይ ብትወጣ ከቤቴ እያለ ቢያጫውታቸው ማግባት አለብህ ነበር የአበው ሁሉ መልሳቸው። የፈጣሪ መልአክ ቀርቦት ፀሐይ ቢወጣ ከቤቱ ራእይ ታይቶኛል አለ ጎህ ሲቀድ አልፎ ሌሊቱ። አባቴ አፄ ዣን ስዩም ከንግስተ ክሪዮሪያና ጋር ተጋብቶ ቅዱስ ላሊበላን ወለደ በትእዛዝ እግዚአብሔር ተመርቶ። ያኔ እናቴም ሌላ እናት ሆነች፣ አባቴም በፍቅሯ ወደቀ። ወንድ ልጅ አስታቀፈችው ስሙ ከፀሐይ የደመቀ። ህልሙ እየተደጋገመ አባቴን ሲጨንቀው አደረ። ስመ ብዙ ላሊበላ ከክርስቶስ ቃል አሰረ። ሳይወለድ መረጠውና ለዘላለም ለዘላለም በኢትዮጵያ ከበረ። ታናሽ ወንድሜ ተወልዶ ላሊበላ ምድር ወርዶ መግቢያ ቢያጡ እንግዶቹ ፈጣሪያቸውን እጅ ነስተው ትንቢቱን መሰከሩለት። ያው ደገሙት ንቦቹ። ለአባቴ የበኩር ልጅ ሆኜለታለሁ አገልጋይ። ርብቃ ነኝ እኔ ታናሹ ለገብረ ማርያም ለቅዱስ አርበይ የላሊበላ ታላቁ ነኝ በሁለንተና ተደናቂ በነገረ ፈጣሪ የቀናው ለሰይጣን ወሬ ሰባቂ። ታዲያ የወንድሜ ቁንጅና ከራስ ጸጉሩ እስከ እግር ጥፍሩ የአጥቢያ ኮከብ አይኖቹ የሮማን ቅርፊት ጉንጮቹ መቃን አንገት የብር ዋንጫ ዋልያ ጣት ልዩ አፍንጫ በጥበብ አደገ የሕፃን ግርማ ባለ ትንቢት ባለ ዓላማ የንብ ካባው አምላክ ልብሱ ላሊበላ ማር ልውሱ ትንቢት ውርሱ። እህቱ ነኝ ነው ወንድሜ የዘመናት ማህተሜ የአሻራ አባት ቀለም ደሜ። ታላቁ ነኝ ነው ታናሼ ግብረ መልካም ጥበብ ሞክሼ። ላሊበላ የእግዜር አሽከር ባልንጀራ ጉርሻ አካፋይ ነፍስ አዝመራ የጾም መሊቅ ማዕድ አኩሪ ድንጋይ ጋግሮ ዳቦ ሰሪ ምድርን ፈታይ አዳዋሪ። የአባቴም ህልሙ ፍቺ ያገኘ ገብረ መስቀል ዝናው ናኘ ቅዱስ አርበይ ከላይ ንጉስ ላሊበላ ከታች ቅዱስ። እኔ ርብቃ ግን መካከል ላይ የጽብትዬ ወርቅ ትንሽ ሲሳይ በወንድ ስም ተሸፍኜ የንግስናን ጉበን ሳላይ ለታላቄ የአንገት ሜዳይ ሴትነቴ መሬት ረግጦ እኔ ነኝ ደፍ በር ከላይ ለታናሼ የኑሮ ነፍጥ መደብ ደልዳይ ብርሃን በላይ አልፎ የቀረውኝ አብለጭልጬ ጨረር ሊይዝ ተፈራገጥኩ ቁስሌ ላይ ሽር ተላልጬ። ምን ብታገስ ምን ብታገስ የማልውጠው እውነት ነበር የሚሰነፍጥ ታላቅ ሳለ ታናሽ ነግሶ የቅናት ሽል ሲያገላብጥ ላሊበላ በ10 መቅደስ የሰፈረ ድንጋይ ነቃሽ ጥበበኛ ግብረሰናይ ጠላት ወዳጅ የጸሎት አምድ አንጥረኛ። የወንድሜ ስሙ ገዝፎ ታሪክ ሲጻፍ ታሪክ አልፎ ላኮላሸው ተሰየምኩኝ አደረኩት ወንጀለኛ። ቀልቤ ገብቶት ልቤ ከሶት ነፍሴም ሆነች አንድ ዳኛ። በምድር ልኬት ተሰፍቼ የኃጢአት ደሞዜን በልቼ እኔ ማለት ዮዲት ጉዲት ዳግማዊቷ፣ በምትሃት ዘመን የማልፍ ነኝ እሳቷ። እኔ ማለት የሴጣን ቀስት አብረቅራቂ የማበራ፣ የጠለሸ ስሜን ላድስ በአንተ ፍጹም እጅ ስራ። እኔ ማለት ነኝ ርብቃ፣ መርዜ ጋትኩክ እንዳትነቃ፣ በቅናቴ ተንኮል ጽዋ ቀላቅዬ የአርብ ኮሶ፣ ከረዳት አንጀት ተርፎ ሞት ቢወርቅ መሬት ደርሶ፣ ውሻ አልፏል ትፋት ልሶ አንተን ሊያስጥል አፈር ለብሶ። አንተ ገና፣ አንተ ገና ተነጥቀሃል እንኳን ልትሞት ሞት ሞቶ፣ ያደራ አባት አሳዳጊ ልጅ አጥማቂ የናኩቶ። አንተ ማለት በኢትዮጵያ ገጽ ከትቦሃል ከአዳም ልጆች መርጦ ሰጥቶ። አንተ ማለት ላሊበላ የእግዜር አካል የእግዜር ገላ፣ የእርሱ ድርሰት የእሱ ጽሑፍ የነከረ አርጎ መቃ፣ ገጸ ስቡ ውዱድ ፍቅሩ እኮይ ልጁ። እኔ ርብቃ፣ እኔ ገና ለገድል ገጽ የማልበቃ፣ ሕይወት ስዘርፍ ስሜ ጎድፎ ከትውልድ ልብ ተሸራርፎ፣ ሐሞት ከዳኝ እውነት ጠልፎ ምኞቴ አልፎ፣ አምላኬ ሆይ፣ አምላኬ ሆይ፣ አምላኬ ሆይ፣ ቤት ጠፋኝ፣ ደጅ ራቀኝ፣ በቸርነት እንባ ስጠኝ። በቃኝ በቃኝ ማለት አስተምረኝ አምላኬ ሆይ። ባለሁበት ባለሁበት ይቅር በለኝ አምላኬ ሆይ፣ ማረኝ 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 አምላኬ ሆይ ማረኝ።
የተወደዳችሁ የኢትዮጵያ ቤተሰቦች በድጋሚ ተገናኝተናል። ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ አደረሰን እያልን እንግዲህ ለበዓል ያዘጋጀነውን መሰናዶ እያስተላለፍን እንገኛለን። ስለዚህ ዝግጅት ሀሳብና አስተያየት ያላችሁ ደግሞ TO ን በማስቀደም 6121 ላይ መልእክቶቻችሁን ላኩልን። ወደ ቀጣይ ዝግጅታችን እናልፋለን።
የክርስትና እምነት ተከታዮች ተወልዶልናል ብለው የሚያምኑት ኢየሱስ ክርስቶስ በስብከትም በቃልም በወንጌልም መቼም እንደዚህኛው ዘመን ሁሉ አማራጭ በሰፊው ባለበት የተነገረበት ጊዜ የለም። እንዲህ ተነግሮ እንደምን እንዴት ሆንን ብለን ራሳችንን መጠየቅ አለብን። መድረሻ የምታሳጡን፣ የምታርዱን፣ የምታደሙን፣ የምታቆስሉን ሁሉ ኧረ አንድ ማዕድ በልተን ነው የምንለው። አሁንም በገና ጨዋታ አይቆጡም ጌታ ነውና ምናልባት ይሄ ነገር የሚነካችሁ ዛሬም ነፍጥ ያነገታችሁ ዛሬም ወንበር የተማመናችሁ ካላችሁ ዛሬ ገና ነው እንዳትቆጡን። እንግዲህ ያው ከገባው ደግሞ ቀድሜ ምስራቅም ትምጣ ማለት አይቀርም ለማለት ነው።
ምስለኔው ትልቅ ኃላፊነት አለበት። እንግዲህ ሀገር ነው የተረከበው፣ ሀገር ነው ማስተዳደር ያለበት። ስለዚህ ከህዝብ ጋር ያለውን አምባጓሮ ማቆም መቻል አለበት አይደለ? ሁሉ በቦታው ላይ እንደ ቦታው እንደሚመጥነው ስራ መስራት አለበት እንጂ እርስ በርስ መፎካከሩ፣ መናናቁ፣ መናቆሩ ያው ያመጣውን ነገር አይተናልና የህዝብን ብቻ ኃላፊነት ሳይሆን የተጠሪው የምስለኔውም ኃላፊነት አለበትና እባካችሁ በጋራ ይህንን ነገር ማስተካከል አለብን። ያው ደፍረን እንናገራለን።
ክፍተታችን እየበዛ ሲመጣ እንግዲህ ይኸው ልብ የሌላቸው ጎረቤቶች እንኳን እየሸለሉ ይገኛሉ አይደል? የቤት ውስጥ ጸብ የውጭውን ይጋብዛል እንዲል እንዳይሆንብን የ2014ን የገና በዓል እንዴት ነው የምናከብረው? በዚህ ሁኔታ ከቀጠልን የት ነው የምንሄደው የሚለውን መጠየቅ ያስፈልጋል። በገና ጨዋታ አይቆጡም ጌታ ነው። ክቡራን ተመልካቾቻችንም ጌቶቻችን ናችሁ፣ ቤተሰቦቻችን ናችሁ። ይህንን ስንናገር ስለሚመሩን ብቻ ሳይሆን ሁላችን በየስፍራው ስላለብን ኃላፊነት፣ ጌትነት ስለያዝንበት ስፍራ አባወራነት ቢሆን ወላጅነት ቢሆን ሁሉም የየራሱን የቤት ስራ የሚወጣባት አገር ሆነን እንደ ትውልድ እንዳንጠየቅ እንጂ እንደ ሀገር ትሄዳለች ሀገሪቱ።
ምንም አዎ ነበረችም ትኖራለች።
ብዙ ነገር አልፋ እዚህ ደርሳለች ነው። አጠቃላይ የልደት በዓል ሃይማኖታዊ አተያዩ እንዴት ነው ብለን አንድ መምህር ጋብዘናል። ከእሳቸው ጋር ያለንን ቆይታ ደግሞ ተከታትለን እንድንመለስ በአክብሮት እንጋብዛለን። አብራችሁን ቆዩ። በዚህ መካከል የምትነግሩን ነገር ቢኖር TO 6121 ላይ መልእክታችሁ ብታደርሱን እጅግ ደስ ይለናል። ውበት አድርገን ጉልበት አድርገን ይዘነው እንመለሳለን። አሁንም አብራችሁን ቆዩ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ እንላለን በድጋሚ። አሁን ደግሞ እስቲ ከመምህር ቀሲስ አንድነት አሸናፊ ጋር በጋራ በመሆን የበዓሉን ሃይማኖታዊ አንድምታ ምን ይመስላል፣ ከዚህ ጋር የተያያዙ ሌሎች ጉዳዮችንና እንዲሁም በገና ጨዋታ አይቆጡም ጌታ በማለት እነዚህ ነገሮች እንዴት ነው የምናየው ብለን ለየት ያሉ ጥያቄዎችም ጋር ቆይታ የምናደርግበትን መሰናዶ እንድትከታተሉ በአክብሮት ጋብዛለሁ። መልካም በዓል ይሁንላችሁ። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለውን አስተምህሮ ማየት ዋናው ነገር ነውና እስቲ ስለሱ ቢነግሩን።
እንግዲህ በአጠቃላይ ገና ተብሎ ነው የሚጠራው በብዙ ዓለም። ያው ቃሉ ከግሪክ የመጣ ሲሆን በእኛ ልደት እንለዋለን። ልደት የምንለውም የጌታችን የመድኃኒታችን ኢየሱስ ክርስቶስን ሁለተኛ ልደት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስ ሁለት ልደታት አሉት። አንደኛው ዓለም ከመፈጠሩ በፊት ከአብ ያለ እናት የተወለደው ሲሆን ሁለተኛው ደግሞ ዓለም ከተፈጠረ በኋላ ወይም 5500 ዘመን ሲፈጸም ከድንግል ማርያም ያለ አባት የተወለደው ሁለተኛ ልደት ነው ማለት ነው። ይህም በዓል ኢትዮጵያ ብቻ ሳትሆን ግብጽም፣ ሶሪያም፣ አርመንም ህንድም ያከብሩታል። ሩሲያን የመሳሰሉ ሀገሮች ያከብሩታል ማለት ነው ልደትን በዓል እና ታህሳስ 29 ነው የሚከበረው ይህ በዓል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚከበሩት 9 አበይት በዓላት መካከል አንዱ ነው። መነሻው መጽሐፍ ቅዱስ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 9 ላይ ቅዱስ ገብርኤል ዘካርያስን አብስሮታል ልጅ እንደሚወልድና ያ ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቆጣጠር መስከረም 26 ነው ይላሉ። መስከረም 26 እና ከሁለት ቀን በኋላ ነው መጥምቁ ዮሐንስ የተጸነሰው። ካህን ስለሆነ ዘካርያስ ያ በቤተክርስቲያናችን ከክህነቱ አገልግሎት ወይም ስጋውና ደሙ ከመቀበል 3 ቀን በፊትና በኋላ ከጾታ ግንኙነት መራቅ ስለሚገባቸው ባለትዳሮች 26 ነው። ከዛ 29 ይሆናል። መስከረም 29 ተጸነሰ መጥምቁ ዮሐንስ። ቅዱስ ገብርኤል ደግሞ ድንግል ማርያም ጋር መጥቶ ኢየሱስ ክርስቶስን እንደምትወልድ ያበሰራት በስድስተኛው ወር ነው። መስከረም 29 ነው። ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት 29 ይሆናል። ስድስተኛ ወር ማለት ነው። ስለዚህ መጋቢት 29 ክርስቶስ የተጸነሰበት ነው። የተወለደበት ደግሞ ከመጋቢት ጀምረን ደግሞ ሚያዝያ፣ ግንቦት እያለን ስንቆጥር ታህሳስ 29 ይሆናል ማለት ነው። በዚህ መሰረት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልደትን ታህሳስ 29 ቀን የምታከብረው። እንግዲህ በዋዜማው ዝግጅት ይደረጋል። ሰው መንፈሳዊም ባህላዊም ዝግጅት ያደርጋል። በጾሙ የከረመው ሰው እንግዲህ 2 ቀን 3 ቀን ሲቀረው እንግዲህ ልብስ መግዛት፣ ሽንኩርቱን፣ ዶሮን የመሳሰሉ ነገሮችን ያዘገጃጅና ወደ ሃይማኖቱ ስንመጣ ደግሞ ምሽት ላይ ከምሽቱ 1 ሰዓት ጀምሮ ሰው ገላውን ታጥቦ ነጭ ልብስ ለብሶ ጧፉን ይዞ ወደ ቤተክርስቲያን ጉዞ ይጀምራል ማለት ነው። ከዚያ በኋላ ምሽት ላይ እንግዲህ ስብሐተ እግዚአብሔር ምስጋናው ይጀመራል እስከ 5 ሰዓት ተኩል እስከ 6 ሰዓት። 6 ሰዓት ሲሆን እንግዲህ ሌሊትን የሚከናወነው የክርስቶስ ልደት ሌሊት ስለሆነ ቅዳሴ የሚከናወነው በልደት ሌሊትን የሚከናወነው። ስለዚህ 6 ሰዓት ላይ ቅዳሴው ይጀመራል። ከዚያ በኋላ 8 ሰዓት ተኩል በጣም ከበዛ 9 ሰዓት ይጠናቀቃል። እዛ ሰው ወደ ቤቱ ይሄድና ይፈስካል ማለት ነው። ከዚያ በኋላ እንግዲህ በዓሉን ቀኑን ቤተሰብ በመጠየቅ፣ ችግረኞችን በመርዳት፣ አሳዳጊ የሌላቸውን ጧሪ የሌላቸው አረጋውያንን በመንከባከብ ብዙ ሰዎች በዚህ አይነት መልኩ ያሳልፉታል ማለት ነው። በቤተ ክርስቲያናት ልብስ መቀበያ ቦታ ተዘጋጅቶ ለድሆች ልብስ ይሰጣል። እንዲህ እንዲህ አይነት ነገሮች ይደረጋሉ ማለት ነው እና ሃይማኖታዊ መሰረታዊ ጉዳዩ ቤተክርስቲያን መጥቶ ለእግዚአብሔር ያለውን አምልኮ የሚገልጽበት፣ እኛን የሰው ልጆችን የእግዚአብሔር ልጅ ለማድረግ የእግዚአብሔር ልጅ የሰው ልጅ የሆነበት ነው መሰረታዊ ጉዳይ ልደት። ከዚህ ውጭ የምናከብራቸው የምንገልጽባቸው ቅድም እንዳልኩት ብዙ ማህበራዊ ህይወቶች አሉ። ግን የሰው ልጅ የእግዚአብሔር ልጅ ለማድረግ የእግዚአብሔር ልጅ የሰው ልጅ ሆነ የሚሉ የቀደሙ ሊቃውንት ትምህርት ስለሆነ መሰረታዊ ጉዳይ ያ ስለሆነ በደስታ ክርስቶስ ተወለደልን ብለን በመወለዱ ሰማይና ምድር ስጋና ነፍስ መላእክትና ሰው አንድ ላይ ሆኖ ያመሰገኑበት እርቅ የተከናወነበት ነው ልደት ማለት ነው። ስለዚህ የልደትን በዓል በዚህ አይነት መልኩ በቤተ ክርስቲያን ይከበራል ማለት ነው። በልደት እግዚአብሔር ልጁን ለሰው ልጆች ድህነት የሰጠበት ስለሆነ ስጦታው እንግዲህ ሶስት አይነት ነው። ከእግዚአብሔር ለሰው የሚሰጥ አለ፣ ከሰው ለሰው የሚሰጥ አለ፣ ከሰው ለእግዚአብሔር የሚሰጥ አለ። ሶስት ስጦታዎች ናቸው። ከእግዚአብሔር ለሰው የሚሰጠው ነገር ልጁን ለዓለም ድህነት መስጠቱ የክርስቶስን ማንሳት እንችላለን። ከዚህ ውጭ ያሉ ነገሮችም ሕይወት ራሱ የእግዚአብሔር ስጦታ ነው። ለዚህ ነው ሰው ከእግዚአብሔር የተሰጠውን ሕይወት በራሱ ፈቃድ ማጥፋት አይቻልም የሚባለው፣ ሕይወት ከእግዚአብሔር ስለሚሰጥ ነው። ሌሎችም ነገሮች ማንሳት እንችላለን። በትዳር ሕይወታቸው ጥሩ የትዳር አጋር ሰጡኝ የሚሉ ሰዎች አሉ። ወንድም ሰጠኝ የሚሉ ሰዎች አሉ። ስራ ሰጠኝ የሚሉ ሰዎች አሉ። ልጅ ሰጠኝ የሚሉ ሰዎች አሉ። እነዚህ ከእግዚአብሔር ለሰው የሚሰጡ ስጦታዎች ናቸው። ከሰው ለእግዚአብሔር የሚሰጡ ደግሞ ስጦታዎች አሉ። ከሰው ለእግዚአብሔር የሚሰጥ ምስጋና ነው። ከሰው ለእግዚአብሔር የሚሰጥ ስጦታ አስራት ነው። ከሰው ለእግዚአብሔር የሚሰጡ ብዙ ለተቸገረው መስጠት እንደውም ለእግዚአብሔር መስጠት ነው፣ ማበደር ነው። ለዚህ ነው ክርስቶስ ለፍርድ ሲመጣ ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ ብቸገር ረዳችሁኝ፣ ብታሰር ጠየቃችሁኝ የሚለው መቼ እሱ ተርቦ እኔ እግዚአብሔር ነኝ ስጡኝ ብሎ ጠይቋል ቢባል አይደለም። በሱ አምሳል የተፈጠሩት ሰዎች መርዳትና መስጠት ለእግዚአብሔር መስጠት ነው ተብሎ የሚነገረው ማለት ነው። ከሰው ለሰው ደግሞ የሚሰጡ ስጦታዎች አሉ። አሁን በዚህ በልደቱ ምክንያት ሰዎች ስጦታ ይለዋወጣሉ። በተለይም ልደትን ከኢትዮጵያውያን ባሻገር በውጭው ዓለም ያሉት ስጦታቸውን የሚሰጡት ከዚህ ጋር አያይዘው ልደት ሰው ካለመኖር ወደ መኖር የመጣበት ስለሆነ ልደትን በጣም ትኩረት ያደርጉበታል እና ስለዚህ ስጦታ እንሰጣለን ማለት። ይህ ስጦታ እንግዲህ የሚሰጠው አንደኛ ሰው ለሚቀርበው ሰው ለሚያውቀው ሰው ይሰጣል። ሁለተኛ ባላቀውም ባልቀርበውም ብሎ ደግሞ ከእግዚአብሔር ዋጋውን አገኛለሁኝ ብሎ ይህን የሚያከናውን ሰው አለ ማለት ነው። እንግዲህ ከዋዜማው ጀምሮ እየሄዱ ለችግረኞች ገንዘብ የሚሰጡ ሰዎች አሉ። ጎጇቸውን የሚጎበኙ ሰዎች አሉ። እንደገና ቀርበው ደግሞ ወደ ተቸገሩት ሰዎች ማደሪያቸው ሄደው የሚሰጡ ሰዎች ምግብ አዘጋጅተው አሁን ልደት ጠዋት ሁሉም ሰው ቤቱ ባለበት ሰዓት ሌሊት ተነስተው ደግሞ ያቅማቸውን ዳቦም የሚያደሉ፣ እንጀራ ፈትፍተው የሚያበሉ፣ በሬ ጥለው በጋርዶ የሚያበሉ ሰዎች አሉና እነዚህ ሁሉ ስጦታዎች ናቸው ማለት ነው። ከተሰጠን ላይ ስንሰጥ እግዚአብሔር አትርፎ ይሰጠናል። ከተሰጠን ላይ ስንሰጥ እንረካለን። እግዚአብሔር ለኛ የሰጠን እኛ ራሳችን ብቻ እንድንጠቀም ሳይሆን እኛን ምክንያት አድርጎ ሌሎች ሰዎች እንዲረዱበት ጭምር ነው። ስለዚህ ሃይማኖታዊ ከመሆኑ ባሻገር ሕሊናዊ እርካታ ይሰጣል እና እኔ ቸግሮኝ አንቺ ስትሰጭኝ፣ አንቺ ቸግሮሽ እኔ ስሰጥሽ ያለውን እርካታ አስቢው። ስለዚህ ሰዎች ስጦታ በሰጡ ቁጥር ሃይማኖታዊ ከመሆኑ ባሻገር ሕሊናዊ እርካታ ያገኛሉ፣ ውስጣዊ ደስታ ይኖራቸዋል። የሰበሰብነውም በሙሉ ብንበላው ትርፍ አይኖረውም። ገበሬ እኮ ሲዘራ ከሰበሰበ በኋላ ለሚቀጥለው ዓመት የሚበትነውን ማስቀመጥ አለበት። ከተማ ያውስ እኛ ከተማ ኑሮ ስለምንኖር ማሳም ስለሌለን፣ ገጠር ግን ጎጆ ቤቱ ምሰሶ ላይ የሚቀመጥ ለዘር የሚሆናል የሚበተን የሚቀጥለው ዓመት ሁሉንም ከበላው የሚቀጥለው ዓመት የሚበትነው የሚዘራው አይኖርም። ካልበተነ ደግሞ መሰብሰብ አይችልም። ስለዚህ የሚቀጥለው ዓመት የሚበትነውን የሚዘራውን ያስቀምጣል። ከዛ በትኖ ይሰበስባል ማለት ነው። ስለዚህ የምናገኛቸውን ነገሮች ስንበትን ስንዘራ የዛን ጊዜ በሚቀጥለው ደግሞ ማጨድ መሰብሰብ እንችላለን።
እንግዲህ እንዲህ የሚያደርጉ ኢትዮጵያውያን በጣም የተለመደ በብዙ ጊዜ ያለ ቢሆንም እንዲህ ያለ ደግሞ አባት አግኝተን እነዚህን ሰዎች አለማስባረክ ነውር ነውና እስቲ ለጎረቤቶቻቸው የሚያካፍሉ፣ ለሚገባቸው የሚሰጡ፣ በእንዲህ ያለ ሃይማኖታዊ ትርጉም በየዕለት ለሚኖሩ ኢትዮጵያውያንን እንባርካቸው በእርሱ አንደበት።
እሺ፣ እንግዲህ ይህንን ሃይማኖታዊ መልእክት የምትከታተሉ እንደው ሃይማኖታዊ መልእክት ብቻ ሳይሆን ሳይማሩም ቀድሞ የተገበሩ አሉ። አሁን እኛ ትምህርቱን ነው የምናስተላልፍ። እኛ ከማስተላለፋችን እንዲህ ተቀርጾ በዚህ በ social media ከማስተላለፋችን በፊት ይሄ ካሜራ ሳይመጣ ሁሉ የሚተረጉሙት ሰዎች ነበሩ። አሁን ግን እኛ ዘመናዊነታችን ማወቃችን እነዚህ ዘመናዊ ነገሮች ሲመጡ ራሳችንን የምንቆጥብ ከሆነ እንደው ትላንት የነበርንበት ኋላ ቀር ብለን የምንጠራው ነገር የተሻለ ነበር ያስብለናል። ስለዚህ ዘመናዊነቱ ማደጉ ሲመጣ ይጨመራል እንጂ ማነስ የለበትም። ስለዚህ ይህን የምታከናውኑ እንደው ከእግዚአብሔር አገኛለሁ ከሃይማኖት አገኛለሁ የምትሉ ከመማራችሁ ከማወቃችሁም በፊት ከእግዚአብሔር ተምራችሁ ከእግዚአብሔር አውቃችሁ የምታከናውኑ ሰዎች ለድሆች ልብስ፣ ለተራቡ ምግብ፣ ጧሪ ላጡ አረጋውያን፣ አሳዳጊ ላጡ ሕፃናት ሁሉ ይህን ነገር የምታከናውኑ እግዚአብሔር ኑሯችሁን ትዳራችሁን ይባርክላችሁ፣ የጎደለውን ይሙላላችሁ፣ ክፉውን ነገር እግዚአብሔር ያርቅላችሁ፣ በጎውን ነገር አይንሳችሁ፣ ሰላሙን እግዚአብሔር ያድላችሁ።
አሜን። በተመልካቾቻችን ስም ይኸው ምርቃቱን አሜን ብለን ተቀብለናል። እንግዲህ የገና በዓል ወይም የልደት በዓል ሲከበር በገና ላሊበላ መገኘት፣ በጥምቀት ጎንደር መገኘት ስላለው እርካታ፣ በረከት ተደጋግሞ ይነሳል እና እስቲ የገናንና የላሊበላን ቁርኝት በአብያተ ክርስቲያና እኒና ቀጣይ ጥያቄ ያነሳለሁ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪም ካህንም ንጉስም ጻድቅም የሆነ በጣም ከሚጠቀሱት መካከል ቀዳሚው ላሊበላ ነው። መሪም ሆኖ ለካ ጻድቅ መሆን ይቻላል፣ ሀገር መሪ ሆኖም ካህን መሆን ይቻላል የሚያስብል ነው። ከዚህ በተጨማሪም በግንባታው ዓለም ዛሬ ዲዛይን ለሚያዘጋጁ ህንፃ ለሚገነቡ ሰዎች በጣም ትልቅ ትምህርት የሚሆን ነው ላሊበላ። መነሻው ሀሳቡ ምንድነው? እንደምናውቀው እንግዲህ በሱዳን በኩል አድርገው ግብጽ ደርሰው ወደ ኢየሩሳሌም የሚሄዱ ሰዎች ነበሩ ቀደም ባሉ ጊዜያት። ዛሬ በመርከብ ዛሬ በአውሮፕላን እንደዚህ አይነት ጉዞ ከመደረጉ በፊት ማለት ነው። እና እነዛ ሰዎች ሲሄዱ ወንዝ ሲሻገሩ ውሃ ይወስዳቸዋል፣ ጫካ ሲያድሩ አውሬ ይበላቸዋል፣ ዘራፊ ይደበድባቸዋል፣ ህይወታቸው ወደ ሞት ይለወጣል። እንደዚህ አይነት ነገሮች ይከሰታል። እና ላሊበላ ለምንድን ነው ህዝቦቼ፣ ለምንድን ነው አማኞቹ ስለ ሃይማኖት ብለው እንደዚህ ድንበር እየተሻገሩ ባህር እያቋረጡ ኢየሩሳሌም እየሄዱ የሚሞቱት ለመሄድ ለምን ኢየሩሳሌምን እዚህ አናመጣውም? ኢየሩሳሌምን ለምን እዚህ አንሰራውም ብሎ ነው እንግዲህ ያንን መነሻ አድርጎ ያው ረዘም ያሉ ታሪኮች አሉት። በዚህ በወንድሙ ንግስና ውስጥ እሱ እንዲጠፋ የተደረጉ መርዝ እንዲጠጣ የተደረጉ ነገሮች ሁሉ አሉ። ታሪኩን ለማንሳት ብዙ ረዥም ጊዜ ስለማይኖረን ማለት ነውና ከዚያ በኋላ ተመሰጠ፣ እግዚአብሔር ወሰደው፣ አሳየው የሰማዩን ዓለም የማይታየውን ዓለም ስጋው በሚታየው ዓለም ሆኖ እሱ እንዳይቀብሩትም ሕይወት አለው፣ ተነስ እንዳይሉትም እንደሞተ ነው። ስለዚህ እሱ ግን በተመስጦ ሂዶ በሰማያዊ ዓለም የሚደረገውን ነገር እግዚአብሔር አስጎብኝቶት አይቶ መጣና ከዚያ በኋላ ሰብሰር ሰራተኞቹን ህዝቡን ሰብስቦ በሉ እንግዲህ ይሄን መገንባት አስቤያለሁኝ፣ ስለዚህ እኔ ይሄን አልከፍላችኋለሁ፣ እናንተ እንዲከፈላችሁ የምትፈልጉትን ንገሩኝ አላቸው። ተስማማ። በቃ ነበረ። ምክንያቱም አሰሪዎችና ሰራተኞች በምን አይነት ስምምነት ስራቸውን መስራት እንዳለባቸው የዛን ጊዜ ማለት ነው እንግዲህ ትምህርት ሆኖ ነው ያለፈው ማለት። በዓለም ላይ ህንፃዎች ከታች ወደ ላይ ነው የሚገነቡት፣ እሱ ግን ከላይ ወደ ታች ነው የገነባው። ለካ ይቻላል፣ ከላይ ወደ ታች መገንባት ይቻላል ማለት ነው። በዛ አይነት መልኩ በሰማይ የተመለከተውን ኢየሩሳሌምን ኢየሩሳሌም ሰማይትን እዚህ ምድር ላይ ሰራው ማለት ነው። በዛ አይነት መልኩ አከናወነው። እንግዲህ በትንሹ ዛሬ ስንመለከት 800-900 ዓመት አስቆጥሯል ያ ህንፃ። እና ላሊበላ መሄድ ልደትም በዓል እንዲሁ ሌላ ቤተክርስቲያን ደርሰን እንደምንመጣው ነገር ብቻ አይደለም ትርጉሙ፣ ኢየሩሳሌም እንደመሄድ ጭምር ነው የሚቆጠረው። ኢየሩሳሌምን ራሱን አምጥቶ እዛ ስለሰራው ማለት ነው። ስለዚህ ዛሬ ብዙ ህንፃዎች ሲገነቡ ላይኛው ሳያልቅ ታችኛው ማፍሰስ ይጀምራል። እንኳን መስራት መጠበቅ ራሱ ከብዶናል እና ለውጭ ለፈረንሳይ ለጣሊያን መንግስታት እየሰጠን ነው የጥበቃውን ጉዳይ ማለት ነው። የዛሬ 800-900 ዓመት ግን ያንን የሰሩ አባቶች ነበሩ። ይሄ የሚያሳየን ምንድነው? ተሻጋሪነትን፣ አርቆ ሀሳቢነትን። ለመጎብኘት የምንሄዳቸው ሀገሮችና ከተሞች አሉ። ብዙ ገንዘብ አውጥተን በመርከብ በአውሮፕላን እዛ ሄደን ከምንጎበኝ እነዛን ከተሞችና ሀገሮች ለምን እዚህ አናመጣቸውም የሚል የዛን ጊዜ የነበረ ጠንካራ አስተሳሰብ እንደነበረ ያሳየናል ማለት ነው። ስለዚህ ላሊበላ ይሄን ለማክበር የሄዳችሁ የምትሄዱም ሰዎች ይሄ ነው መሰረታዊ ዓላማው እሱ የሰራበት ማለት ነው።
መልካም፣ እንግዲህ እንዲህ ማለት ይሄንን ኢየሩሳሌምን በቅርብ ኢትዮጵያ ውስጥ እናምጣት በሚል ቀናይነት የመጣውን ነገር ስለዚህ መጎብኘት በገና ብቻ ሳይሆን ሌሎች ጉዞዎች በኢየሩሳሌም ወደ ኢየሩሳሌም አሁንም ይደረጋሉ። ሌሎች በዓላትን ተንተርሰው በየትኛውም ሰዓት መሄድ ኢየሩሳሌምን ጎብኝቶ እንደመመለስ ነው ብለን መውሰድ እንችላለን።
እንችላለን። በደንብ ነው የምንችለው። ገድሉንም ስናነብ ታሪኩ የሚነግረን እንደዛ ነው። ብዙ ቦታዎች አሉ የተሰሩ እና ምንድን ነው የሚባለው መካን ይቄድሶ ለሰብ፣ ቦታ ሰውን ይቀድሰዋል፣ ሰው ቦታን ይቀድሰዋል ይባላል በቤተ ክርስቲያናችን። አምነው የተጓዙ ሰዎች ኢየሩሳሌም ክርስቶስ የተሰቀለበትን፣ ቤተልሔም ጌታ የተወለደበት፣ ዮርዳኖስ ክርስቶስ የተጠመቀበትን፣ ክርስቶስ የተነሳበትን እንደሚያዩ እንደሚመለከቱ ሁሉ ያንን ነገር እዚህ ማግኘት ይችላሉ ማለት ነው። ይሄ በእምነት የሚሆን ነገር ነው። እምነት የ calculation ጉዳይ ሳይሆን ይሆንልኛል፣ ይደረግልኛል ብሎ ማመን ነው የሚያሳየን ማለት ነው። ስለዚህ ኢየሩሳሌም የሄዱ ሰዎች ተደስተው አይተው እንደሚመጡ ሁሉ በእምነት ላሊበላም ደርሰው የመጡ ሰዎች እዛ ያገኙት በረከት እዚህ ማግኘት ይችላሉ።
የተወደዳችሁ የኢትዮጵያ ቤተሰቦች በድጋሚ ተገናኝተናል። ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ አደረሰን እያልን ወደ ቀጣይ ዝግጅታችን እናልፋለን።
የህዝብ ግጥሞችን እኒ በገና ጨዋታ አይቆጡም ጌታ ብለናልና አሁን ሀገራችን ያለችበትን ሁኔታ የሚገልጹ የህዝብ ግጥሞችን አግኝተናልና እነሱን ደግሞ እስቲ እናቀብል ነው። እንደምን አደራችሁ፣ እንደምን ዋላችሁ፣ አሁንም ቅድምም ያለንበት ጊዜ አያስተማምንም።
አልቅታሙን ዝና ሹም ሲበዛ ባገር ጥጃውም ማያድግ ወይፈኑም አይዳብር።
እህህ ይላል እንጂ ምስለኔ አይዋጋም። እንዴት ነሽ ሀገሬ የታጠርሽው ባጋም። ይህ እንግዲህ ዛሬ የተሰነኘ አይደለም። የሆነ ጊዜ ሀገር እንዲህ አይነት ቀውስ ውስጥ ገብታለች። ከጊዜም ከሁኔታም አንጻር ሀገር በየዘመኑ እንዲህ አይነት ጉዳዮች ውስጥ ሊያጋጥማት ይችላል። ግን በታሪክ እንደምናውቀው የውጭ ወራሪ ኃይል ወይም ደግሞ የተወሰነ ሁሉም ማህበረሰብ በአንድ የሚቆምበት አንዳች አይነት አስቸጋሪ ጉዳይ እንደ ሀገር ይገጥም ይሆናል። እንደ ዛሬው አይነት በስልጡን ዘመን 21ኛው ክፍለ ዘመን በሚባልበት አይነት ግን ኢትዮጵያችን ተፈትና አታውቅም። እንደ ሀገር ታልፋለች፣ እንደ ትውልድ እናልፈዋለን ወይ ነው አይደል ጥያቄው?
እውነት ነው። ትልቅ የቤት ስራ እንዳለብንም ይነግረናል። እንግዲህ በማስተዋል ካደመጥ ነው። ምስለኔው ቀበሮ አጥቢያው ሶሎ ጉሻ ባደግንበት ሀገር አሳጡን መድረሻ ይላል እና ምስለኔው ቀበሮ ነው፣ አጥቢያው ተናካሽ ውሻ ነው፣ ሶሎ ጉሻ ተናካሽ ውሻ ማለት ነው እና ባደግንበት ሀገር አሳጡን መድረሻ ይላል እና አሁን እኛ ሀገራችን ላይ ሆነን ነው ሀገር ያጣ ነው እና እባካችሁ ሀገራችንን ስጡን፣ ሀገራችንን መልሱልን እንላለን። እንግዲህ ንጉሥ አይቆጣም በሚለው ብሂል።
አዎ እውነት ነው። እንግዲህ እዚህ ውስጥ የጎበዝ አለቃ በዝቶ እኔ እኔ የሚል በበዛበት በእንዲህ አይነት ሁኔታ ውስጥ እንደ ሕዝብ በተለይ እኛ እኔና ምስራቅ ወክለን ማውራት የምንችለው አንድ ማህበረሰብ አለ፣ ሴቶች። ለሴቶች ደግሞ ትልቅ ዕዳ የሆኑ ልጆች ጭምርና ስለዚህ መድረሻ አንጣ። የሃይማኖት አባቱም ቀደም ሲሉ እንደነገሩን ጸሎት ነው የሚያስፈልገው። ሁላችንም በጸሎት የምንበረታ በዚህ በስራ መጎበዝ ያለብን በስራ ሰላም በመዝራት የምንታወቅ ይሄንኑ በማድረግ ለእንደዚህ አይነት ሁኔታ እድል መንሳት ነው።